አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የማይፋቅ ስህተት ክፍል 15። የ15 ቀን እረፍታችን ሲጠናቀቅ ወደ ትምህርት ቤት ተመለስኩኝ። አምሪያ የማግባቱ ነገር ተስፋ ያለው እየመሰለ መጥቷል። እሷም አፋውታ እወድሃለሁ ባትለኝም ነገረ ስራዋ ሁሉ እንደምትወደኝ ይናገራል። ቆይ ከመቅናት በላይ ፍቅር አለ እንዴ? አሬ የለም። አምሪያ ሰሞኑን በየሳምንቱ መታ ሰላም ሳትለኝ አትሄድም ነበር። ንግግሮቿ ሁሉ የስህተት ሆነውብኛል፣ የስስት ሆነውብኛል። ባለፈው የመጣሽ ጊዜ ትንሽ ትኩር ብላ ካየች በኋላ መጽሐፉን አነበብከው አለችኝ። ለማስታወስ እየሞከርኩኝ የቱን መጽሐፍ አልኳት። ብሽቅ እያለች ስጦታ የሰጠውህን ነው አለችኝ። አሁን አስታውሻዋለሁ፣ ግን ትንሽ ላናደዳት ስለፈለግኩኝ እንዳላስታወስኩኝ አርእስቱ ምን ነበር አልኳት። አምርያ ንድድ እያለች ተው በቃ ድሮስ ፌስቡክ ላይ መቸክቸክ ከጀመርክ ጀምሮ እኔ የምሰጥህን ነገር ጉዳይ አይደለም አለችኝ። ሳላናደድኳት ደስ እያለኝ ልክ ነሽ፣ ያው ጊዜ ስለሚያጥረኝ እኮ ነው አልኳት። አምርያ ብሽቅ እንዳለች ለምን ግን ከአድናቂዎችህ አንዷን አታገባም? ታረጋጋህ ነበር። ደሞ ለሰርግህ አታስብ፣ እኔ እህትህ አለሁልህ አለችኝ። አምርያ እህቴ እንደሆነች ስታወራ ከፋኝ። በእርግጥም የሷ ዓላማ ይኸው ነበር እንድናደድና እኔ ግን እጅ መስጠት አልፈለግኩም። ኧረ አንቺ ውዷ እህቴ ሳልድርም አላገባም አልኳት። የመልስ ምት መሆኑ ነው። አምርያ ከዚህ በላይ መታገስ አልቻለችም። የሚድረኝ አላጣሁም እሺ ብላ ትታኝ ሄደች። ስላበሸኳት ደስ አለኝ። ተናዳ ትታኝ ስለሄደች በጣም ደስ አለኝ። ባትወደኝ ያልኳትን ነገር አያናድዳትም ነበር። ባትቀና አትቆጣም ነበር። ባትወደኝ አትቀናም ነበር። ከዚህ በኋላ የነበረውን ቀጣይ እሁድ ላይ ቀራ እሁድ ላይም ቀረች። ዛሬም እየጠበቅኳት ዋልኩኝ፣ ግን አልመጣችም። በቀጣዩም ጠበቅኳት ቀረች። እሁድ እየመጣው ያልፋሉ፣ አምርያ ግን የለችም። መታ ከጠየቀች 3 ወር ሞላት። የረመዳን ጾም ደርሶ ስለነበረ ወደ ቤታችን የምንመለስበት ጊዜ እየናፈኩኝ ነው። ረመዳን ሊደርስ አንድ ሳምንት ሲቀረው አምርያ ልጠይቀኝ መጣች። ናፍቆቴ አስገድዶ እንዳስመጣት አስቤ የአሸናፊነት ስሜት ተሰማኝ። ፈገግ ብዬ አሁንም 3 ወር ሙሉ ባል ስትፈልጊ ነው የጠፋሽው አልኳት። ፈገግ አለችና አዎ አለችኝ። ጀነን እያልኩኝ እና የባለፈው ሰውዬ ጋር እያወዳደርሽው ነው ወይስ ወደቀ ወይስ ያለፋል አልኳት። ትንሽ ዝም አለችና በረዥሙ ተንፍሳ ሀቢቤ የፊታችን ሐሙስ 5 ሰዓት አካባቢ ቤቴ ኒካ ዝግጅት አለ፣ ከቻልኩ ኡስታዞችህን አስፈቅደህ እንድትገኘና በዛውም ዝግጅቱ ላይ ቁርአን እንድትቀራ ልነግርህ ነው የመጣሁት አለችኝ። የሆነ ቅዥት መሰለኝ። ባለፈው ያልኳት ነገር እንደ አስመርሮ ሌላ ሰው ለማግባት የሚዳረግ ነበር እንደ ወይስ ሲጀመር አትወደኝም? የእርሷ ጉዳይ ከሷ ሌላ ሴት መጣች ጠፋ። ወደድኩሽ ስላልኳት እንዲህ በትንሹም በትልቁም እያኮረፈች ለማግባት መቅደርደር ምን የሚሉት ነው? አምርያ እንዴት እንዴት ጌታዬ አምርያ ከኔ ሊወስዳት ፈለገ? ግድ የለም እሱ ከኔ የወሰዳቸው ነገሮች የተሻለ እንጂ አይሰጠኝም። ደግሞ አላህ የአምርያን አይነት ሴት ካዘነ በእጁ ነው የተሻለችው ይሰጠኛል። ግን አምርያን ታሳዝነኛለች። እንደምወዳት እያወቀች እንዴት ሌላ ላግባ ነው? የኒካህ ዝግጁነት አለ መጥተህ ቁርአን ማንበብልኝ ትለኛለች። ሌላ የሚያነብ ሰው ጠፋ ወይስ ልትቀጣ ይፈልጋ ነው?
ይሁን፣ ትዕግስት መልካም ነው። አምርያ ረዥም ሰዓት ዝም ስል ሀቢቤ አንተ መምጣት የማትችል ከሆነ አትጨነቅ፣ ሌላ ኡስታዝ ልጥራ አለችኝ። እልህ እየተናነቀኝ እረ ያንቺ ሰርግ ላይ ያልመጣሁ መቼ ልመጣ ነው? አብሽር ይመጣለሁ አልኳት። ባክህ አትቀባጥር፣ ለማንኛውም ቶሎናና ብላኝ ሄደች። ደሞ ቀባጥሪ ሆንኩባት እንዴ? ለነገሩ እንዴት ቀባጥሪ አትለኝ ይበለኝ ሲያንሰኝ ነው። አምርያ ስለ ኒካህ ዝግጅነቱ ነግራኝ ከሄደች በኋላ በጣም ተረበሽኩኝ። ሀጂ ልጅዎትን ስለምወዳት ሌላ አይድሯትም ልላቸው ፈለግኩኝ። ግን ደግሞ አንዳጫትና እስከሚተዋት ድረስ መጫረት ፈጣሪ አይወድም። ፈጣሪን ለማስደሰት ዝም ብዬ ስትዳር ከማየት በቀር አማራጭ የለኝም። እንደውም ሰርጋቸውን ለማድነቅ ቁርአን ላነብ ነው እንጂ የምወዳትን ልጅ ስትዳር አጅቤ ልሆን አይገርመኝም። ህይወት ግን ቀልድ ናት፣ ቀልድ ነገር ናት። አምርያ የኔ ብትሆን ደስ ይለኝ ነበር። መቼስ ምን ይደረጋል፣ መታገስ ነው። ሐሙስ ጧት ሀጂ መጡ። እኔ መክተብ የሚባል ክፍል ተቀምጬ እያነበብኩ ነው። መክተቤ መጽሐፍ ላይ ማለት ነው። ሀጂ ገብተው በእጃቸው እንደወጣሁ ምልክት ሰጡኝ። ከመክተብ ወጥቼ ሰላም ከተባባልን በኋላ አምርያ ልነገረችህም እንዲ ያሉኝ ኒካሁን ነው ነግራኛለች አልኳቸው። በቃ ልብስህን ቀይር አብረን እንሄድ አሉኝ። እሺ ብያቸው ልብሴን ለመቀየር ሄድኩኝ። በደንብ ካልዘነጥኩኝ በማዳሯ ያዘንኩ ይመስላታል። ስለዚህ በደንብ ዘንጬ ደስተኛ መስዬ ለማሳለፍ ወሰንኩኝ። ሀጂ በቅርቡ የገዙልኝም በጣም የሚያምር ነጭ ጀለብያ በነጭ ጥምጣም ለብሼ ከቆዳ የተሰራ ከጀለብያ ጋር የሚለበስ ክፍት ጫማ ተጫምቼ ወደ ሀጂ መጣሁኝ። ሀጂ አዩኝና ማሻአላ ሙሽራ እኮ አንተ መሰልክ አሉኝ። በልቤ ምን አለ ባደረገኝ አልኩኝ። በሀጂ መኪና ወደ ሰፈር መሄድ ጀመር። ሲገርም ግን የዚያን ጊዜ መቀያየር ትናንትና የጊዜ መቀያየር ትናንትና የወደድኳት ምልክቶች ስታይ ነበረች እና ለትዳር የሚዘጋጅ መጽሐፍን ስጦታ የሰጠች ልጅ ዛሬ ሌላ ሰው ልታገባ ነው። ትናንት ያፈቀርኳት ብዬ የምሆነው የጠፋኝ ልጅ ዛሬ የሚገርም ዱብዳ ወድቆብኝ እወዛገባለሁ። ወደ ሰፈር ስንደርስ ከና ከርቀት ቤቱ በር ላይ ትልቅ ድንኳን ተጥሎ ተመለከትኩኝ። ድንኳን አጠገብ ስንደርስ ከቤት ውስጥ የሴቶች የሰርግ ዜማ ይሰማል። ግጥም እየገጠሙ ከበር እየደለቁ ይጫወታሉ። ጭፈራውን ችላ ብዬ ከመኪናው ሳልወርድ ተቀመጥኩኝ። ሀጂ መኪና ውስጥ መቀመጥ እንደፈለኩ ገብቷቸው ነው መሰለኝ ምንም ሳይናገሩ ትተውኝ ወረዱ። መኪና ውስጥ ተቀምጬ ትንሽ እንደቆየሁኝ ሰሚራ ወደ እኔ ሴቶችን ስትገባ አየኋት። ደሞ የሌለ አምሮባታል። ወደ አይኔን ሰብሬ የማነበውን የቁርአን አንቀጽ ማሰብ ጀመርኩ። ትንሽ እንደተቀመጥኩኝ የሰሚራ ባል ወደ መኪናው መጥቶ ሰላም አለኝ። ወርጄ ሰላም አልኩት። ወደ መኪናው እንድገባ ጋበዝኩት። ከኋላ ገብቶ እኔ ከፊት ተቀምጬ ወደ ኋላ ዛሬ ማውራት ጀመር። በጣም አምሮብሃል ደግሞ ማሻአላ ሙሽራ መስልሃል አለኝ። መምሰልና መሆን ይለያል። የፈለግከው ሙሽራ ብመስልም ሙሽራ ስለመሰልኩ አንተ አግባት አይሉኝም። ሰውየው ሰሚራ ከኛ ቤት ስትወጣ የመኪናውን መስታወት አውርዶ ጠራት። መጣች። ፈገግ ብላ ሰላም አለችኝና ከሱ ጋር ማውራት ጀመሩ። የሚያወሯቸው ቃላቶች የሆኑ ፍቅር ፍቅር የሚሹ ናቸው። የጠራት ሊያስቀናኝ መሰለኝ። ሰሚራ እንደሄደች ባሏ እወዳታለሁ፣ ይገርምሃል፣ ባስከፋትም ትችለኛለች። ስሜን እንኳን አብዱራህማን ብላ አትጠራኝም፣ አብድዬ ነው የምትለኝ አለኝ። ሰውየው ሊያስቀናኝ ፈልጎ ነው ወይስ ስሙን እግረ መንገዱ ሊነግረኝ ያወራውን እግረ መንገዱን ሊነግረኝ ያወራው ነገር ጥቅም የለሽ ሆነብኝ። ግን ሰሚራ ባሏ ቢያንስ እንደሚወዳት ሳስብ በጣም ደስ አለኝ። ትንሽ ካሰብኩ በኋላ ይኸውልህ አብድዬ፣ ሚስትህ የምትወድህ ከሆነ አንተም ከሷ በላይ ልትወዳት ይገባል። በትዳር መካከል መኳረፍ እና መጣላት ቢከሰት እንኳን አብሮሃ የሚነካ ነገር ልትነግራት አይገባም የሚል የሚስትህን ክብር ቢቆሽሽና ባንተ ንግግር ምክንያት ሰው ርካሽ ቢላት ውርደቷ ለሷ ብቻ ሳይሆን ላንተም ነው። ሚስትህ ብልህና ሚስትህ ልብስህ ናት፣ ነውርህን ትሸፍንልሃለች። አንተም ልብሷ ሆነህ ነውሯን ልትሸፍንላት እንጂ ልታዋርዳት አይገባም አልኩት። አብዱራህማን አንገቱን በአዎንታ እየነቀነቀ ትክክል መሆኑን ገልጾልኝ በኋላ እኔ ችግር አለብኝ፣ እወዳታለሁ፣ ግን አስከፋታለሁ። ከዚህ በኋላ ግን ጥንቃቄ ለማድረግ ወስኛለሁ። አንተም ፈጣሪ እንዲያገራልኝ ዱዓ አድርግልኝ አለኝ። ባሏ ኩራት የሌለበት ሰው መሆኑን ተረዳሁ። ሰው ሲነግረው ይሰማል። ባለፈው ሀጂ እንደመከሩት ወዲያውኑ ይቅርታ ጠይቆ ይዟት የገባው። ከዛን ቀን በኋላ ይጣላሉ አይጣሉ ይጣሉ አይጣሉ ግን አላውቅም። ሰዓቱ ሄደ። 6:30 እስከሚሆን ድረስ ሙሽራው አልመጣም። ምን አለ በቀረ። ሀጂ አብዱራህማንና እኔ በሀጂ መኪና መስጂድ የዙሁር ስግደት ፈጽመን ተመለስ። ስንመለስ ከሙሽራው መኪና ጋር ተገናኘን። እኛ በፊት እየመራናቸው የተከተሉን ከመኪናው ወረድን። ወደ ድንኳኑ ገባን። የሙሽራው መቀመጫ ከፍ ተደርጎ ተሰርቷል። ወንበሩ የሰርግ ወንበር ነው። ሙሽራው ወጣት ነው። በግምት ከ25 አይዘልም። አቋሙ በጣም ደስ ይላል። ከአምርያ ጋር ይመጣጠናሉ። ስለ ሞት የሚያወሩ የቁርአን አንቀጾችን አንብቤ ላስለቅሳቸው ፈለግኩ እና እኔም ብቻዬ ምን አስተገዘኝ ደግሞ ሀጂ እንዳይከፋይ ብዬ ስለ ጋብቻ የሚያወሩትን አንቀጽ ለማንበብ ወሰንኩኝ። ወዲያው ሀጂ ተነስተው ቁርአን እንዳነብ ወደ መድረክ ጠሩኝ። ከሙሽራው አጠገብ ቁሜ ተመስጬ አነበብኩኝ። ስጨርስ ሙሽራው ከመቀመጫው ብድግ ብሎ አቀፈኝ። ከመድረኩ እንደወረድኩኝ የሰፈራችን መስጂድ ኢማም ለጋብቻ የሚደረገውን ንግግር አደረገ። ከዛም ሴት ጥሎሽ የምትጠይቅበትን ሰዓት ሲደርስ ሀጂ 1000 ብር አሉ። ቀድማ ነግራቸው እንደሆነ ገመትኩኝ። ለወጉ 1000 ብር ተብሎ የጋብቻ ወረቀት ላይ ከተጻፈ የጋብቻ ምስክር ወረቀቱ ላይ ሙሽራውና ሙሽሮቹ ከፈረሙ በኋላ ሴቷን አስፈርሜ እንደመጣ ሀጂ ወደ ቤት ላኩኝ። እኔው ልዳረው እንጂ ቤት የግቢውን በር አስከፍቼ ስገባ አምርያ ግቢው ውስጥ አገኘኋት። በጣም አምሮባታል። አየችኝና ማሻላ ሀቢቤ በጣም አምሮብሃል አለችኝ። የምመልሰው ግራ እየገባኝ ባረከላሁ ለኩማ ብያለሁ አልኳት። አላህ ይባርክላችሁ ማለት ነው። አምርያ እየሳቀች ከመጣ ሀይገር ከፍተህ ገብተህ በላታ ወይስ እኔ ልንገርህ አለችኝ። ለማን አልኳት ግር እያለኝ ሀቢቤ ደግሞ ሙሽራዋማ ውጭ አለልህ ለሙሽራዋ ነው አለችኝ። ሙሽራዋ ማናት አልኳት። የአክስቴ ልጅ ናት፣ ስሟን ድንኳኑ ውስጥ አላነበብኩትም አለችኝ። አላነበብከውም አለችኝ። የሆነ ተአምር የተፈጠረ መሰለኝ። ቆይ አምሪ አይደለችም እንደ የምታገባው ገባኝ። የእውነት ደነዝ ነኝ። አሁን ገባኝ። ለካ አምሪ የኛ ቤት ኒካህ አለ እንጂ እኔ ኒካህ ላደርግ ነው አላለችኝም። ለአንቺ ሰርግም አልቀርም ስላት አትቀባጠር ብላኝ ሄደችው። ለዛ ነበር በሰዓቱ ከነበርኩበት ስሜት ጋር መዋሃድ ነበር። አስተሳሰቤ ወደ ሌላ የወሰደውን የእውነት በጣም እንደምወዳት ከኒካህ በላይ ምንም ሊያረጋግጥልኝ አይችልም። አይ እኔ እኮ የመሰለኝ ስል አምርያ ያየችኝ የሌለ ሳቀች። በጣም ከመሳቋ የተነሳ እንባ ከዓይኗ ወረደ። አሁንም እየሳቀች አንተማ የመሰለህ እኔ የማገባ ነው ተቃጠልክ አይደል አለችኝ። እሰይ ሰራሁልህ ብላኝ ልታምታታ ስትል እየሮጠች ሄደች። እውነትም ሰርታልኛለች። ትንሽ ስረጋጋ አምርያ ነይ አልመታሽም፣ ሙሽራዋን አስፈርሚያት አልኳት። ወረቀቱን ተቀብላኝ ሙሽራዋን አስፈርማ ይዛ መጣች። ሴቶች ጋር ጭፈራ ቀለጠ። ወረቀቱ እየተቀበልኳት ጨካኝ ነሽ አልኳት። የሰራችልኝ ጉድ የሌለ አስደስቷታል መሰለኝ። አሁንም የሌለ እየሳቀች ለሌላ ጊዜ የኔ ስጦታ ችላ እንዳትል አሁንም የመጽሐፉን ርዕስ ትዝ አለህ አለችኝ። አርዕስቱ ትዳር የሚያጣፍጥ 1000 መንገዶች ነው። በአጠቃላይ የገጹ ብዛት 106 ሳምንት ነው። አምስተኛ ገጽ ላይ የአዘጋጅ ማስታወሻ አለ። ሰባተኛው ገጽ ላይ ደግሞ የተርጓሚ ማስታወሻ አለ። ከሱ ቀጥሎ ደግሞ የደስታ ሚስጥሮች የሚል አርዕስት አለ። ጸሐፊዋ ደግሞ ስለ አምርያ እየሳቀች በቃ በቃ አንብበኸዋል ብቻ ሳይሆን ለምዶብሃል፣ ሸምድደኸዋል ብላ አቋረጠችኝ። እየሳኩኝ ወረቀቱን ይዤ
اقتربت صلاة العصر.
ወረቀቱን ይዤ ወደ ድንኳን ሄድኩኝ። የአምርያ ስራ የሌለ ደንቆኛል። እሰራላታለሁ ስል ያገኘውን አጋጣሚ ተጠቅማ ሰራችልኝ። እብድ የሆነች ልጅ። ኢንሻአላህ ክፍል 16 ይቀጥላል። በጣም አጓጊ ነው። እንግዲህ አብረን እንጨርሰው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።